አረ ወገን፣ አዲስ ቡና አፈላል፣ አዲስ ቡና አፈላል ይለዋል። ይሄ ነው በቃ ወሳኙ ነገር። ለእናቶቻችን ጀበና respect ይኖራል። እንደዚህ ተበቀለቃቅቶ
What's going on here?
ውሃ አለ ታጠቡ። ውሃ ከሌለ ወንዝ ወረዱ። እንዴ እንዲህ ተግማምታችሁ አትሂዱ።
ገርሞኝ ነው ወደ እናንተ ይዤ የመጣሁት። ያው ሲቀርጽ ራሱ እንዳያየኝ ብዬ ነው። ሁላችሁም በእርግጠኝነት ይህ ሙዚቀኛ ታውቁታላችሁ። በቃ እንግዲህ እንደዚህ ነው የህይወት ነገር። ሁላችሁም እንደዚህ አይነት ቀን እንደሚገጥማችሁ ማሰብ አለባችሁ። አንዳንዴ ይህ ሙዚቀኛ በእርግጠኝነት ታውቁት
በቤታችሁ ቁጭ ብላችሁ በስልካችሁ ብቻ ገንዘብ ቆረቆራም አይደለም። ቁጭ ብለን ሰርተንም አልሆነልንም። በስልኬ ገንዘብ ማገኘው ስሸጠው ብቻ ነው። ጨምላቃ ኦንላይን ስራ ምናምን የሚባል የለም። አነሰም በዛ ሁሉም ፊደል ቆጥሯል።
ኦንላይን ስራ ብሎ እንዲህ ከ1,000 ብር እስከ 10,000 ብር በቀን። ታዲያ የኢትዮጵያ ሕዝብ ለምን ጃምባና እንትን ይዞ ይወጣል ወደ ገጠር? የኢትዮጵያ ሕዝብ ለምንድን ነው የሚጋፋው ታክሲ በቀን 1,000 ብር የሚያገኝ ከሆነ?
ሰላም ነው። አይ አረማመድን ሳይሆን የሆነ ነገር ከሆንኩኝ
ምን እባክህ ወገቤን አሞኝ እኮ ነው። አንድ ቦታ አረፍ ልል ስል እዛ ጋር አንዷ ለማኝ ነው ብላ ውሃ ደፋችብኝ።
እና ችግር አለ እንዴ?
በጠዋት 6 ሰዓት ስራ ፍለጋ ወጥቼ ምንም እየተንከራተትኩ ነው ከቅድም ጀምሮ።
በከሰዓት ነው 6 ሰዓት።
እና እኔ ምን ጓደኛዬ ድርጅት ያለው አባቱ ቀን ሙሉ ቤት እየተኛ እንደ ስራ ያገኘው።
እና አባቱ ድርጅት እያለው ታዲያ።
ሰላም ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው እናንተን ዘና ፈታ ለማድረግ ተከስቻለሁ። የዚህ ሳምንት አነጋጋሪና ዘና ፈታ ያደርጋችኋል ብዬ ያሰብኳቸውን ቪዲዮዎች ደግሞ ለዚህ ቻናል አዲስ ሆንከው እሺ፣ አንቺ subscribe፣ ያው subscribe እንደምወድሽ ታውቂያለሽ። Subscribe አድርጊ። አንተንም ቢሆን ያው ጊዜው ከፍቷል፣ ግን ያው እንደምወድ ታውቃለህ። Subscribe ማድረግን አትርሳ። Peace። እንደምትወዱት ተስፋ አደርጋለሁ።
እዚህ ጋር የቡና ተላ ትድፋ አላልኩም እንዴ?
ኧረ ተላ አይደለም፣ የካልሲ ጣቢ ነው ይሄ።
ገላን ብትታጠብ የጠላ ተላ ልደፋ ነው ማለት ነው።
ኧረ ወገን እየተዛዘን እንዴ! የዚህን ያህልማ የሰው ሞራል አንረማመድ። የፈለገ አቅማችን ከፍ ያለ ደረጃ ቢሆን የዚህን ያህል አሁን ልጁ ኩምሽሽ ነው ያለው። እኔ ልኮምሽሽ፣ እኔ እንደዚህ ኩምሽሽ ልበልልህ የእኔ ወንድም።
በርበሬ ነው፣ በርበሬ በርበሬ።
እንዴ ወቸው ጉድ ማለት አሁን ነው። እግዚአብሔር እንዴ እግዚአብሔር በዚህ እንድስቁ አልፈልግም።
ቱከታም ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ዋ ግም የተግማማ።
ያሬድ ነጉም እኮ ትንሽ አበዛኸው። ፀጉር ቤት እንደዚህ አንገትም ቢቆርጥ ሰውን ተሳስቶ ልጁም እኮ ሜመሮች ላይ አትፍረድ። ሜመሩ ያየውን ነው። ልጁ ተጨንቋል። ፊቱን እንደምናየው ልጁ ተጨንቋል።
What's going on here?
ውሃ አለ ታጠቡ። ውሃ ከሌለ ወንዝ ወረዱ። እንዴ እንዲህ ተግማምታችሁ አትሂዱ። አሁን ልጅቷን አስቡት፣ ባላጣች። ታጠቡ፣ አትግማሙ፣ ታጠቡ። አረ ወገን አዲስ ቡና አፈላል።
ደግሞ ታቃስታለች። አዲስ ቡና አፈላል ይለዋል። ይሄ ነው በቃ ወሳኙ ነገር። ለእናቶቻችን ጀበና respect ይኖራል። እንደዚህ ተበቀለቃቅቶ
ወንድሜ ሰላም ነው?
ሰላም ነው።
አይ አረማመድን ሳይ እኮ የሆነ ነገር ከሆንክ
ምን እባክህ ወገቤን አሞኝ እኮ ነው። አንድ ቦታ አረፍ ልል ስል እዛ ጋር አንዷ ለማኝ ነው ብላ ውሃ ደፋችብኝ።
እና ችግር አለ እንዴ?
በጠዋት 6 ሰዓት ስራ ፍለጋ ወጥቼ ይኸው ምንም እየተንከራተትኩ ነው ከቅድም ጀምሮ።
በከሰዓት ነው ማለት ነው? 6 ሰዓት።
ምን እኔ ምን ጓደኛዬ ድርጅት ያለው አባቱ ቀን ሙሉ ቤት እየተኛ እንደ ስራ ያገኘው።
እንዴ? እና አባቱ ድርጅት እያሉ ታዲያ?
እና ይኑሯ እንዴ።
አንተ ምን ነው እና ቤተሰብ? አረ ይቅርታ በእናትህ።
የኔ አባት እንኳን የኔ አባቱ በጠዋት እኔ 6 ሰዓት አላልኩም? ጡሉ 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 እያለ ጎረቤት ሰብለጋ ገባ በፓንቱ። እኔ እሱ ቱቱ
እና የመንገድ የምታበዛ ከሆነ ስራ ላስጀምራ ነው።
ኧረ በጣም ደስ ይለኛል። በጣም በጣም።
በቃ ጀብሎ ትጀምራለህ።
ጀብሎ ማለት ሰሩ አንዴ ራሴ ይኸው ብዙ ነገር እሸጣለሁ። እንዴ ማስቲካ እሸጣለሁ፣ ሲጋራ እሸጣለሁ።
ሲጋራማ ያንተ የራስህ የምታጨሰው አንተ።
ኧረ ቁንጅኔን እንሰኝን አላጨስም። በሰው እየሸኩ እኮ ነው። ልብስ ምናምን ቀይሮ በዛ አይደል እንዴ?
ጭራሽ ማነው creativity ይለያል። የሆነ በቃ አቀራረቡ ምናምን አንደኛ። እግዚአብሔር ቀጣይ ዓመት እንግዲህ እንጠብቀዋል። ቢያንስ አንደኛ እንኳን ባይወጣ top four ውስጥ እንጠብቃለን። መቼ
የታክሲ መስኮት እንዳይከፈት በብረት የምታስሩ የታክሲ ሾፌሮችና ወያሎች ወዳጅ ዘመዶቻችሁ እድሜ ልክ ይታሰሩ። አሁን ወደ ቤት የመጣሁበት ታክሲ ማለት ነው፣ ከጎን የተቀመጠው ልጅ ብብቱ ይሸታል። እዛ ደግሞ የእኔ ጫሜ ይሸታል። ከዛ ደግሞ የሆነች ሴት አለች የተቀባችው ሽቶ። ከዛ ደግሞ ፀሐዩ ታፍነን እንዲህ እየሄድን እሱ አንገቱን በመስኮት አውጥቶ ሰፈር እየጠራ ቆንጆ አየሩን ይስባል።
መጀመሪያ አንተ አትታጠብም?
እኛ ዕዳ አለብን እንዴ? ማንንም ጫማው ልክ
Personal life ላይ አትግቡ፣ ተው እንዴ።
ዛሬ በጣም በጣም ገርሞኝ ነው ወደ እናንተ ይዤ የመጣሁት። ያው ሲቀርጽ ራሱ እንዳያዩኝ ብዬ ነው። ሁላችሁም በእርግጠኝነት ይህን ሙዚቀኛ ታውቁታላችሁ። በቃ እንግዲህ እንደዚህ ነው የህይወት ነገር። ሁላችሁም እንደዚህ አይነት ቀን እንደሚገጥማችሁ ማሰብ አለባችሁ። አንዳንዴ ይህ ሙዚቀኛ በእርግጠኝነት ታውቁታላችሁ። ቡሬክ የሚባለው ሙዚቀኛ ስንት ሚሊዮን view እንዳልታየለት ዛሬ ጎዳና ላይ እንደዚህ ወድቆ ሳየው በጣም ነው ሀዘን የተሰማኝ። እንግዲህ የምታውቁት ሰዎች ካላችሁ አበረታቱት። ይኸውላችሁ አየመኛ
የምር እንደዚህ ሆኖ ነው አይመስለኝም። የራስን ግምት አስቀምጥ ካላችሁኝ እኔ እንደዚህ ሆኖ አይመስለኝም። ያው ምናልባት ወይ ያው የአርቲስት ነገር ሁሉ ሁለገብ ነገር ስለሆኑ ያው በሆነ አጋጣሚ ይሄ ቪዲዮ ለመቅረጽ ምናምን ተብሎ እንጂ አሁን ይሄ ልጅ ባንዴ እንዴ ከዛ ከፍታ ላይ ባንዴ ወርዳል እንዴ? የፈለገ ቢያብድ የፈለገ ነገር ቢያብድ አሁን ከዛ ከነበረበት ከፍታ ባንዴ ዝቅ ይላል። ቢያንስ እኮ ወዳጅ ዘመድ ይኖረዋል። ይሄ ልጅ በአንዴ እዚህን ያህል ደረጃ ይደርሳል ተብሎ አንተ ቪዲዮ ራሱ እንዲህ ብለህ ስትቀርጽ ይሄ shame ለማውራት ከብዳል። ህይወት ከባድ ነች፣ ግን የፈለገ ነገር ቢሆን የሰው ልጅ ቢሊዮነር የነበረው በአንዴ ወርዶ ዜሮ አይገባም። የፈለገ ነው። ሚሊዮነር የነበረውም እንደዛ። ምናልባት ሆኖም ከሆነ እንግዲህ ፈጣሪ ይርዳው፣ ወደ ድሮ ቦታው እንዲመልሰው ፈጣሪ ይርዳው። ይመቻችሁ።
ግባላት እቺ ግንድግር ምን አባቷ ታመጣለች? Rule number one፣ ይወደኛል ብለሽ እዛም እዚህ ስትንቦጣረሪ አውላላ ሜዳ ላይ ቆመሽ እንዳትቀሪ። ይብላኝ እንጂ ላንቺ መሄጃ ለሌለው እኔስ እያማረጥኩ sugar እበላለሁ። ትበላለህ? አባዬ እንደምታስበው አይደለም። ማሰቢያ ይበጠስ አንተ ውሻ። ሻንጣህን ሰብስበህ ውጣልኝ ከቤቴ። ኧረ አባዬ በእናትህ ውጣልኝ። እኔ ንግግር አልፈልግም። ካልሲ እዛ ደርቆ ስጋ መከትከቻውና አንተኛ ላይ ትግማማለህ እንዴ? ይሄ ልጅ ቆይ እንዴት ነው የጠገበው? እማበላው እኔ ለምግብ አይከፍል፣ እማለብሰው እኔ። ኧረ አባዬ አንዴ መጨረሻ እድል ስጠኝ። ምንም እድል የለም። እድልን ሄደህ ሎተሪ ላይ ትሞክራለህ እንዴ? አሁን አንድ ቀን አዳር አልጋ ቤት ልክፈል ቢል ስንት ነው ይሄ ልጅ የሚያወጣው? እስቲ ንገሩኝ። አልጋ ቤቶች ላይማ አሁን አስቸጋሪ እኮ ነው። በዛ ላይ መታወቂያ ይጠይቃሉ እኮ ነው።
ውጣ ተብለህ እንደገና ማስተባበያ መጠየቅ ሲገባ ጭራሽ ብለህ ብለህ አይ ተው ተው፣ አንዳንዴ ሲበዛም ይደብራል። ተው።
የማይጠቅም ማሪ ማሮ ሌላ አለልሻል ወየየ ገላ አቤ ሌላ ላላላ ይበላ ሚሴ
በርበሬ ነው በርበሬ በርበሬ።
በነገራችን ላይ ይሄ ልጅ ዘፋኙ ማለት ነው የሁሉም crush ነበረ በጊዜው። አሁን የት ይግባ የት እንዳለ እኔ ምንም የማውቀው ነገር የለም። በጊዜው ግን ታዋቂ ስለነበረ የሚሆን አላውቅም፣ የሁሉም crush ነበር፣ ሁሉም ይወዱት ነበር። እንደውም ዳናይት በጣም የሱ አድናቂ ነች።
በቤታችሁ ቁጭ ብላችሁ በስልካችሁ ብቻ ገንዘብ ቆረቆራም አይደለም። ቁጭ ብለን ሰርተንም አልሆነልንም። በስልኬ ገንዘብ ማገኘው ስሸጠው ብቻ ነው። ጨምላቃ ኦንላይን ስራ ምናምን የሚባል የለም። አነሰን በዛ ሁሉም ፊደል ቆጥሯል። አሳክሱን፣ በ comment ም በምንም አጨቅጭቁን። በቃ ኦንላይን ህይወታችሁ ከዚህ እስከዚህ ብር ሰው ላይ mood አትያዙ። የምሬ ነው። በጣም ነው የመረረን። እንደዛ የሚሰራም የለም። ሮጠን ነው የሚሆነው። ሌላ ነገር አትበሉ። ፖፖ ላይ ምናምን በሽታ ፖፖ ላይ ያስቀምጣችሁ ታውንኛል። አጨቅጭቁ።
ኦንላይን ስራ ብሎ እንዲህ ከ1,000 ብር እስከ 10,000 ብር በቀን። ታዲያ የኢትዮጵያ ሕዝብ ለምን ጃምባና እንትን ይዞ ይወጣል ወደ ገጠር? የኢትዮጵያ ሕዝብ ለምንድን ነው የሚጋፋው ታክሲ በቀን 1,000 ብር የሚያገኝ ከሆነ እንዴ? እንተዛዘን። አንዳንዴ ኦንላይን ስራ እያላችሁ የራሳችሁ view እንዲጨምር እንጂ የህዝቡን ባማከላል የአንተ view እሺ ይጨምርልህ፣ ግን እውነታውን ለምን አታወራም? ነገ እኮ ነው ያንተ ጋር ትክክለኛ መረጃ አለ ብዬ አንተ ቻናል ላይ አልገባም እንዴ። ከ1,000 ብር እስከ 10,000 ብር በቀን መስራት ትችላችሁ። ከ100 ዶላር እስከ ከ10 ዶላር እስከ 100 ዶላር መስራት ትችላለህ። 10 ዶላር ማለት እኮ በዚህ በኢትዮጵያ ምንዛሬ እኮ 1470 ብር በዚህ ሰዓት፣ ይህን ቪዲዮ እስክቀርጽ ባለው ሰዓት ነው። 100 ዶላር ማለት ስንት ነው? 14,700 ብር ማለት በቀን ሰዓት ምንም ሳትሰራ አንተ ኦንላይን ላይ ብቻ ስለተቀመጥክ ለመፎከር አትሞክሩ። ከቻላችሁ ቪዲዮ በቃ create ማድረግ ከቻላችሁ በሌላ ነገር create አድርጋችሁ ስሩ። የዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ደግሞ ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። ከምንም በላይ like አድርጉ፣ subscribe አድርጉ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe አድርጉ። አትከፍሉም፣ like የማይከፈልበትም። Subscribe ማድረጋችሁን አትርሱ። 1,000 እንግባ። ቢያንስ 1,000 ብንገባ ለእኔ መነሻሻ ይሆነኛል፣ ለእናንተ ደግሞ ጥሩ ቪዲዮ እንድሰራ ያነቃቃኛል። ለማንኛውም 1,000 እናስገባው።